ከአብርሽ ጋር በትክክል እንድታረቁ ፈልጋለሁ። ማለት ባለፈው በፊት ለፊት ታርቃችኋል፣ ግን ሁለታችሁም ከልባችሁ አይደላችሁም። አንቺም ወደ ቤት አልተመለስሽም፣ አብርሃም ላይም ብዙ ነገር እያየሁኝ ነው እና ከልባችሁ እንድታረቁ ፈልጋለሁ። አሁን አዲስ ዓመት እየመጣ ነው። እንደገና ደግሞ አንቺም መዋለጃሽ ሰዓት እየደረሰ ነው። እግዚአብሔር ረድቶሽ ለመገላገል ያብቃሽ እና ያው በዚህ ሰዓት አሁን ሁለታችሁ እንደዚህ በቃ ምንም የሚፈጠር ምንም ልባችሁን አሳምናችሁ ያለውን ነገር ተቀብላችሁ አብራችሁ እንድትቀጥሉ፣ ያ ማለት አመት በዓልንም መስቀልንም አብራችሁ እንድታሳልፉ ከኔ ጋርም ፈቃደኛ ከሆንሽ አንቺ አብረን እንድናሳልፍ ፈልጋለሁ እና
ማለት ያው እኔም ከልቤ ነው ይቅርታ ያደረኩልህ በባለፈው። I know በብዙ መንገድ እኔም አንተን በማጠበቀው መንገድ አስከፍቼ ሊሆን ይችላል። ሰው በዛ ይቅርታ አድርግልኝ።
የፍቅሬ ደሴት ነህ በልቤ።
ተመስገን ቤተሰብ፣ እንኳን ደስ አላችሁ። የግሬስ family በሙሉ እንኳን ደስ አላችሁ። በጣም ደስ ብሎኛል። እውነት ለመናገር እንግዲህ ኤርሚ ዛሬ ታሪክ ሰርታለች። እውነት ለመናገር ትላንትና አንዳንድ comment እያየው ነበር በአብርሽ ቤት የተለቀቀ፣ ምን አለ ሩታና አብርሽን ብታስታርቂ የሚል comment አይቼ ነበረ። Comment ኦቹን አይታ ነው እንግዲህ ሁለቱን ዛሬ አምጥታ አገናኝታ ሩታና አብርሽን ለማስታረቅ የመጣች ብዬ አስባለሁ። እና ለማንኛው በጣም ደስ ብሎኛል እውነት ለመናገር ማለት ነው ቤተሰብ፣ በጣም እውነት እኔ እንጃ በአዲስ አመት እንደዚህ ተኮራርፎ እስከ መቼ ነው የሚቀጥሉ እያልኩ ነበረ። እግዚአብሔር ይመስገን ስለታረቁ በጣም ደስ ብሎኛል ከምኑም በላይ ማለት ነው። እና እኔ የምፈልገው ሩታና አብርሽ አንድ ላይ ታርቆ አንድ ላይ በዓላቸው ቢያካብሩ ብዬ የተመኘው ቀን ነበረ። ስለተሳካ ደስ ብሎኛል እውነት ለመናገር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። የኔ ውድ ቤተሰቦቼ እንግዲህ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ። የኔ ውዶች ማለት ነው። ለምንድን ነው subscribe ማታደርጉኝ? የኔ ውድ ማለት ነው። የኔ ውዶች ማለት ነው። የምሬ ነው ምላችሁ እንደ ልቤ ተሰረቀ guys። እና ምን ለማለት ፈልጌ ነው፣ subscribe አድርጉኝ እሺ። ወዳችኋለሁ ጌታ። እና ምን ለማለት ፈልጌ ነው፣ እውነት ለመናገር ሩታና አብርሽ ስለታረቁ ደስ ብሎኛል። 2018 ሊገባ ትንሽ 3 ቀን ነው 2 ቀን ቀራ guys፣ እና ደስ ብሎኛል። በአዲስ አመት ደግሞ አዲስ ነገር ይዞ መመጣት ነው እንጂ ጭቅጭቅ ከጭቅጭቅ ወጥቶ ከሁሉም ነገር ወጥቶ ሩታም እንደዛ አብርሽም እንደዛ ከጭቅጭቅ ስለወጡ እኔ ደስ ብሎኛል። እውነት ለመናገር ሰላም የበለጠ ነገር የለም፣ ከምኑ ሰላም የመሰለ ነገር የለም guys፣ እና ደስ ብሎኛል። በዚህ አጋጣሚ የግሬስ family እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እውነት ለመናገር ሩታም እንግዲህ የምሬ ነው የምላችሁ፣ እኔ ብቻ ውስጧ ብዙም ይቅርታ ተቀበለችው እንጂ ውስጧ ብዙ ውስጧ የቀራት ነገር አለ ሩታ ማለት ነው። ከልባ አይደለም እውነት ለመናገር የሆነ ቅሬታ አድሮበታል ሩታ ላይ ማለት ነው። እና ብዙም አይደለችም። እንግዲህ ነገ በሩታ የቤት ቪዲዮ ይለቀቃል ብዬ አስባለሁ። ነገ በደንብ ያለን ነገር ይቅርታ ይደራርጋለሁ ብዬ አስባለሁ። በጥሩ ነገር ይመጣለሁ ብዬ አስባለሁ። ነገ በሩታ ቤት አላቅም ብቻ ደስ ብሎኛል። ለማንኛው ሁለቱም ስለታረቁ ኤርሚም ይሄ ነገር አስበ ስላደረግሽ እናመሰግናለን። መቼም የው comment ኦቹን አይታ ነው ኤርሚ ሁለቱንም ዛሬ ጠርታ አገናኝታ ያስታረቀችው ብዬ አስባለሁ። እንደ እኔ ማርክ ነበረ ሲጠብቅ የነበረ። ለማንኛው ይሄ ነገር ስላደረግሽ በጣም ደስ ብሎኛል። ትልቅ ነገር ነው። በጊዜ በአንቺም በእነሱ መሀልም ብትገቢ ያው አስታርቀሻል። እናመሰግናለን። በዚህ መልካምነትሽ እናመሰግናለን። ግን ሌላው ቅር ያለ ነገር አለ ቤተሰብ ማለት ነው። እና ኤርሚ እንግዲህ በሩታ በኩል አብርሽን እንደምታገኘው ከነሱ መለየት እንደማትፈልግ ነው የምታወራው። በዓሉን አዲስ አመት መስቀልን ከሩታና ከአብርሽ ጋር ማሳለፍ እንደምትፈልግ፣ ከአብርሽ መለየት እንደማትፈልግ ነው እኔ የተረዳው ማለት ነው። እና ሩታ ፍቃደኛ ከሆንሽ አለቻት ለሩታ ማለት ነው። ሩታ የሆነ ቅሬታ አላት ብቻ። ለማንኛው እነሱ ይጨርሳሉ፣ በውስጥ ቅሬታችሁን ይጨርሳሉ። እኛ ምን አገባን? ለማንኛውም ስለታረቁ ደስ ብሎኛል። በስራም ቢሆን በድራማ በኩልም ቢሆን ስለታረቁ ደስ ብሎኛል። ሩታ ላይ የሆነ ቅሬታ አለ ቤተሰብ ማለት ነው። እና ኤርሚ በፍጹም ሁለቱም ካስታረቀችው ከእነሱ ህይወት መራቅ አለች ብዬ መራቅ አለባት ብዬ ነው ማስበው ቤተሰብ። ስለዚህ በቃ ሩታና አብርሽ ፍቅራችሁ ይቀጥላል፣ ያው ነገሮቻችሁን ያስተካክላሉ ብዬ አስባለሁ። ጉዞ ተመልሼ እሄዳለሁ የሚባል ነገር እዛው አስቀምጦ ከሚስቱ ጋር ጥሩ ጊዜ ቢያሳልፍ እኔ ተመኝቻለሁ ቤተሰብ ማለት ነው። ሩታ እንግዲህ አዲስ አመት ወደ ቤተሰብ መሄድ ፈልጌ ነበረ። እሺ እንቁጣጥሹን እዚህ አሳልፋለሁ ከእናንተ ጋር ብላ እንግዲህ መልስ ሰጥታለች። አብርሽም እንግዲህ መስቀሉ እንኳን እዚህ ካልሆንሽ እኔ ሸኝሻለሁ፣ እስከ ቤተሰብሽ ድረስ ወስድሻለሁ፣ ምንም ችግር የለውም። ግን አዲስ አመት ተለያይተን በዓሉን አከብረን ስለማናቅ አዲስ አመት ደግሞ አንድ ላይ ነው የምናሳልፈው ያላት ነበር። ሩታም ደግሞ እሺ በማለት ቃል ገብታለች። ደስ ይላል። እርሚ ደግሞ አዲስ አመት ደግሞ ለእንቁጣጣሽ እኔ ቤት እጠራቸዋለሁ ብላለች። ሩታ ደግሞ የወንድ ላጤ ቤት ምናምን ብላለች። ለማንኛውም ይመቻቸው። ስለታረቃችሁ በጣም ደስ ብሎኛ እውነት ለመናገር ማለት ነው። እና አሁንም ቢሆን ሁለቱም ብታረቁ እነዚህ ሶስቱ ሰዎች መውጣት አለባቸው። ከሩታና ከአብርሽ ህይወት መውጣት አለባቸው። ይቅርታ ቤተሰብ፣ በመሀል ሰው መጥቶብኛል። ዝም ያልኩ ማለት ነው። እና ምን ለማለት ፈልጌ ነው? አረ ልቤ ተሰረቀ ጌታ። ምን ለማለት ፈልጌ ነው? ሩታና አብርሽ በቃ ሶስተኛ ወገን ከእናንተ ህይወት ማስወጣት አለባቸው። ማመካከርም ካለባቸው እናንተ ሁለታቸው መጨረስ አለባቸው ብዬ ነው የማስበው፣ ራሴ ሀሳብ ማለት ነው። እና ለማንኛውም ስለታረቃችሁ ደስ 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 ብሎኛል። እንግዲህ አዲስን አመትን በሰላም እንቀበላለን፣ እናንተ መታረቅም በሰላም እንቀበላለን ማለት ነው። መልካም አዲስ አመት እየደረሰ ስለሆነ 2018 ሊገባ 2 ቀን ቀረ guys። በጣም ደስ ይላል። እንግዲህ ሁላችንም እንግዲህ በደስታ እንደምንቀበል ተስፋ አደርጋለሁ። አዲስ አመት ደግሞ በጣም ከሁሉም በላይ ከሁሉም በቃ ከሁሉም በዓላት ከሁሉም በዓሎች እኔ አዲስ አመት በጣም ነው የምወደው ቤተሰብ ማለት ነው። እና ሩታም አዲስ አመት በጣም ነው የምትወደው ስትሏ ሰምቻለሁ፣ የዛሬ አመት ማለት ነው። እና አዲስ አመት ከምኑም በላይ በጣም ነው የምወደው ስትል ነበረ። እንግዲህ ሩታይም እንግዲህ ከባላ ጋር ፋብትን አድርጋ አዲሱን አመታን ታሳልፋለች ብዬ አስባለሁ። እና ለማንኛውም በጣም ደስ ብሎኛል ቤተሰብ ማለት ነው። እና የአብርሽም የሩታም ደጋፎች እንኳን ደስ አላችሁ። እናንተ እርስ በርስ ታረቁ፣ አትጣሉ። እነሱ ዛሬ አንድ ሆነዋለሽ፣ እናንተ ምን ትሆናላችሁ? እናንተ ማን ነው የሚያስታርቃችሁ? የተጣላችሁ ሰዎች ማለት ነው። ታርቁ እሺ። እናንተም በአዲስ አመት ታረቁ፣ ሰላም አውርዱ። ሩታና አብርሽ ታረቁ። በቃ ባልና ሚስት መቼም አይለያዩም guys። እሺ እነሱ አንድ ናቸው፣ ዞሮ ዞሮ ማለት ነው። የኛ ብቻ እንቀራለን ማለት ነው። ስለዚህ በባልና በሚስት መሀል አንግባው ነው የምሏቸው። ሰምታችኋል። አትግቡ፣ አንግባው። በቃ ይሄ ነው እና ደስ ብሎኛል። ለማንኛውም ቤተሰብ